ታቅፈኝ ነው?
አዋ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ። እሺ።
ሰላም ጤና ይስጥልን። ውድና የተከበራችሁ የግኒ ኢትዮ የዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙልት ትርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ምሳሌ ተከታታይ ድራማ በባለፈው ክፍል ማህሌት እንግዲህ ቅድስትን ጉሮሮዋን አንቃት ነበረ። ምክንያቱም ምሳሌን ስትናገር ምሳሌም ከመሀላቸው ተሯርጣ ወጥታለች። እንዲሁም ደግሞ ቅድስት ማህሌትን አትናገሪኝ ስላለቻት እኔን ችግር የለውም እኔን እስካሁን ታግሼሻለሁ፣ ግን አሁን ግን ምሳሌ ስትናገሪያት እያየው አልችልም ትላታለች። ታዲያ የዚህን ጊዜ ጉሮሮ ለጉሮሮ ይተናነቃሉ። እንግዲህ ቅድስት የሞት ሞቷን ማህሌትን ወደ ፍራሽ ላይ ወርውራ ተጥላትና ቤቱን በላዩ ላይ ዘግታባት ትሄዳለች። ምሳሌን ይዛ ያው የአፓርትመንት ቤት ስለሆነ ግቢ ውስጥ አረንጓዴ ቦታ ላይ ህፃን ምሳሌን ይዛት ቁጭ ትላለች። ታዲያ የዚህን ጊዜ ደግሞ ማህሌት ቤት ውስጥ ወይኔ ወይኔ እያለች ብቻዋን በሩን ዘግታባት ስለሄደች ብዙ ትጨነቅና ያው የተንቆራጠጠች ምንድን ነው ማድረግ ያለብኝ የሚለውን በሀሳቧ ታስባለች። ታዲያ ከብዙ ሀሳብ በኋላ በሩን ሰብራ ማውጣት እንዳለባት ይገባትና በሩን ሰብራ ሞገስ ደውሎ ላያገኘች ሲላት ትሄዳለች። ሞገስም ታዲያ ካገኛት በኋላ ከዛሬ በኋላ ይበቃናል፣ እናም በቃ እኔና አንቺ ያለን ግንኙነት እዚህ ጋር ያበቃል ይላታል። ማሪ ታዲያ ይሄ በጭራሽ አይሆንም ትላለች። እሱ ግን ከዚህ በኋላ ጓደኛዬን እየሰራሁበት ግፍ ይበቃኛል፣ ሚስቱን አማገጥኩበት፣ ልጁን ወደ ሞት ገፋሁበት ይላታል። ታዲያ ማህሌት ደግሞ ይሄ ነገር በጭራሽ መኪናውንና ቤቱን መግዛት የለብንም ትልና ትይዘዋለች ማለት ነው። ሞገስ ግን በጭራሽ አይሆንም፣ ከዚህ በኋላ እኔና አንቺ በቃን፣ ከዚህ በኋላ እኔና አንቺ ምንም አይነት ግንኙነት የለንም ብሎ አስፈራርቷት ይሄዳል። ታዲያ የዚህን ጊዜ ወይኔ ማህሌት እያለች ብቻዋን ከሁለት ያጣ ብላ ሆና ያው እንግዲህ ሜዳ ላይ ቀርታለች ማለት ነው። በዚህ በኩል ደግሞ እንግዲህ ኤፍራታ ብሩክን ላግኘህ ብላ እንግዲህ ዱብዳ የሆነው መርዶ ነግረዋለች። ምክንያቱም ከዚህ በፊት ሞገስና ማህሌት ግንኙነት እንዳላቸው ትነግረውና እሱም እንዴት እንደዚህ ልትይኝ ትችያለሽ ይላታል። እሷም አይ እኔ የምነግርህ ምክንያት አለኝ፣ ነገር ግን ለምን ብለህ አትጠይቀኝ፣ እሱን ግን አንተ በህይወትህ ውስጥ ማወቅ ያለብህ ወሳኝ ጉዳይ ነው ብላ ይህንን የሞገስንና የማህሌትን ግንኙነት ትነግረዋለች። ሞገስም ደግሞ በጣም ተናዶ ሞገስ የምወደው ጓደኛዬ እኔን እንደዚህ ያደረገኝ እኔ የማምነው እንዴት እንደዚህ ሊያደርገኝ ይችላል ብሎ በጣም ይጨነቅና ከአጠገቧ አንቺም ስለነገርሽኝ አመሰግናለሁ ይላትና ተነስቶ ለመሄድ ሲጣደፍ ቅድስትም እኮ ሁሉን ነገር ታውቃለች ስትለውም አዎ ቅድስት ታውቃለች፣ ግን ደግሞ እኔ አልሰማት ብዬ ይላትና ተነስቶ ካጠገቧ ይሄዳል። ታዲያ ማህሌትና ሞገስን የት ነህ የት ነሽ እያለ እየፎከረ እየዛተ ወደ ቤት እየተሯሯጠ ሲሄድ ልጁ ምሳሌና ቅድስት እንግዲህ ሜዳ ላይ ቁጭ ብለው ወንበር ላይ ቁጭ ብለው እንግዲህ ምሳሌም አጫውችኝ ካለች በኋላ እላይዋ ላይ ድግፍ ብላ ጃኬቷን አልብሳ ተኝታ ነበረ ቅድስት። ታዲያ የዚህን ጊዜ አባቷ ሲመጣ አባዬ መጣህ እኔ እኮ እርቦኛል ትለዋለች። እኔን እናቴ ብሎ አባትም በጣም ከተደናገጠ በኋላ በአቅራቢያ ወዳለ ካፌ ይዟቸው ይሄድና ምግብ ጋብዟቸው ቅድስትን እኔ ወደ ቤት ሄዳለሁ፣ አንቺ ግን ህፃን ምሳሌ ይዘሻት ነይ ብሎ እሱ የምግቡን ከፍሎላቸው ወደ ቤት እየተሯሯጠ ይመጣል። ምክንያቱም ቤት ውስጥ ያው እንግዲህ ቆልፎባት እንደወጡ ስለተነገረው ማለት ነው። እየከነፈ መጥቶ እያንዳንዱን ቤት ከፍቶ ሲመለከትም ማህሌት የለችም። በሩን ገንጥላ እንደወጣች ያይና ይመለከታል። ከዛም እሱ ቁጭ ብሎ ወይኔ ዛሬ መሞቻሽ ቀን ነበረ፣ ነገር ግን ከዚህ በኋላ ያው አታመጨኝም አይነት ነገር እያለ እየዛተ ሶፋ ላይ ቁጭ ይላል። ታዲያ የዚህን ጊዜ ደግሞ ቅድስት እየከነፈች ምሳሌን ይዛ ትደርሳለች። ምክንያቱም የሆነ ነገር ያደርጋትና ደግሞ እኔ ሰበብ እሆንባቸዋለሁ ብላ ስጋት ስለገባት ማለት ነው። ደርሳም ማህሌትን አገኛት ወይ ስትለው አይ እኔ አላገኘኋትም፣ ዛሬ ብታመልጠኝ ግን ሌላ ቀንም አታመልጠኝም ብሎ ይመለስለታል። ታዲያ የዚህን ጊዜ ተመስገን አለች ቅድስት። ታዲያም ብሩክ እኔ እሄዳለሁ፣ ነገር ግን እባክሽን ልጄን ምሳሌን አደራ ይላታል። ምክንያቱም ሞገስን የት ነህ እያለ እየፈለገ በነበረበት ቅጽበት ነበረ ሞገስ ደውሎ ጓደኛዬ ላገኝህ እፈልጋለሁ ይለዋል። ሞገስም ደስ እያለው ይቅርታ ጠይቆት ዛሬ ሊክሰው እንደሆነ ነገር ግን ከረፈደ ሆነና ብሩክ ይህንን እሱንም ሊያገኝ የሚፈልገው ሊገለው እንጂ ሌላ ነገር ሊጠይቀው አለመሆኑን ቢያቅ እንዴት ጥሩ ነበር። ነገር ግን ሞገስ አርፍዶ ጓደኛዬ የት ነህ እክስሃለሁ እያለ ነበረ የደወለለት። እናም የት ልምጣ ሲለው ሁል ጊዜ የሚገናኙበት ቦታ እዛ ይቀጥረዋል። እየከነፈ ነበረ ብሩክ ወደዛ ቦታ የሄደው። ታዲያ ሞገስ ይሄን ጊዜ አይ እኔ ጓደኛዬን ክፋት ሰራሁበት፣ እኔ እንደዚህ ያደረግኩት፣ አይ ሉላ ሉላ የት ነሽ? ክፉ የሆንኩት ባንቺ ነው፣ እኔ ክፉ የሆንኩት ባንቺ ነው እና ተመልሰሽ ብትመጪ እያለው ወደ 10 አመት ወደኋላ እናቱ ሉላን ይዘሃት ጥፋ እባክህን እያለች እየተማጸነችው፣ ምክንያቱም ከጎረቤት ባለሀብት ልክ በገንዘቡ የሚያስብ ባለሀብት እሷን እንደሚፈልጋትና እሱን ገሎ እሱን የእሷ ማድረግ እንደሆነ ነበረ ህልምና አላማው። እናም እሷን እየተከታተለ እሱንም እየተከታተለ ከህይወታቸው ማለት በህይወታቸው እሱ እንግዲህ እሷን አግብቶ እንዲኖር ስለሚፈልግ ነበረ የሚከታተላቸው። ታዲያ የዚህን ጊዜ ከእነሱ ለማስመለጥ ብሎ ከተማ ቀይሮ ቢመጡም ነገር ግን ያ ሰው ተከትሏቸው እንደመጣ ሲዝትባቸው እንደነበረ እሱም ደግሞ ሞት እንደማይፈራ ብዙ ነገር ሲሆንላት እንደነበረ አንቺ ግን የት ነሽ የሄድሽበት ተመችቶሽ ነው ወይ ያለሽው እያለም አርቆ እያሰበ ነበረ። ታዲያ ሞገስ በዚህ ምክንያት አንቺ ታስፈልግኛለሽ፣ ከዚህ በኋላ በህይወቴ ውስጥ መልካም ሰው ለመሆን መልካም ስብዕናዬ እንዲኖር እንዲመለስ አንቺ ታስፈልግኛለሽ ይላታል። ታዲያ ሉላ ደግሞ ያንን ሰው እንግዲህ ከዚህ በኋላ እንዳትቀርቢው፣ ምክንያቱም በዚህ ይህንን ሰውዬ አግብተሽ ከኖርሽ እኔ ይህንን ገለውና አንቺ የምትወጂውን ሰው ቀብረሽ ትገላገያለሽ ብሎ ነበረ ያን ሰው እያስፈራራት። እንግዲህ ሉላ ከዚህ በፊት እንዳየነው ከድታው ሳይሆን ይመስለኛል ሞገስ እንግዲህ እንዳይሞትባት በጣም ስለምትወደው ስለምታፈቅረው ለሷ ብዙ ስለሆነላት ራሷን ጎድታ ያንን እንግዲህ በገንዘብ የሚያስበውን በፍቅር ሳይሆን በገንዘብ የሚያምነውን ሰውዬ በቃ ፍቅረኛውን እንዳይገልባት በማሰብ ይመስለኛል ወድጄና ፈቅጄ እንግዲህ የምወደውና ማፈቅረውን ሰው ላገባ ነው አንተ ደህና ነህ ብላ ነበረ ልቡን እንዲቆርጥለት ብላ ያንን ቃል ተናግራ የሄደችው። ነገር ግን ሉላ አጣብቂኝ ውስጥ ስለገባች ይመስለኛል ያንን ሰው አያገባችው ማለት ነው። ሞገስ ግን ይሄን ስላላወቀ ሁል ጊዜ እሷን ተወቃሽ እያደረገ ይገኛል። ለእሷ ብላ ይሄንን መስዋዕትነት እንደከፈለች ቢያቅና ቢሰማ ግን ምን አይነት ጸጸት ሊኖረው እንደሚችል፣ በተለይ ደግሞ ሴቶች ላይ ግፍ እየደረሰ ያለውን ግፍ በገንዘቡ ሁሉን ማድረግ እንደሚችል የሚያምን አይነት ልክ ድሮ እሱን ሲያሳድደው እንደነበረው አይነት ሰውዬ እንደሆነ ያደረገውን እሱም ዛሬ ላይ ተግባር እያዋለው ነው። ምክንያቱም ሴት ልጅ በገንዘብ የፈለኩትን አደርጋለሁ ብሎ የሚያስብ ሰው ሆኗል ማለት ነው። ዛሬም በዚህ ገንዘብ ዛሬም ገንዘብ የፈለገውን እንደሚያደርግ እያሰበ ታዲያ ለሰዎች መልካም መሆንን ትቶ ስለነበረ ሞገስን እየጸጸተው ይገኛል ማለት ነው። ዛሬም ጓደኛው ብሩክን ብሩኬ እከስሃለሁ፣ ክፉ የሆንኩት እኮ በዚች በሉላ ነው እያለ እየዛተ እሱም በልቡ ይቅርታ መጠየቁን ዛሬ ብሩኬን መካሱን ሲያስበው ደስ እያለው፣ ነገር ግን ደግሞ ተመልሶ ያንን 10 ዓመት ወደኋላ ሲያስብ ደግሞ ድፍን ጨለማ ድቅን እያለበት ነበር እያሰበ እያሰላሰለ መጠጡን እየጠጣ የነበረው። ታዲያ ብሩክ እየከነፈ ሞገስን ለማግኘት እየተሯሯጠ ይሄዳል። በዚህን ጊዜ ደግሞ ማህሌት ከሁለት ያጣች እንግዲህ ወፍ ሆና ከዚህም ከዛም ለማረፍ እንግዲህ ሁለት ዛፍ ላይ ለማረፍ ፈልጋ፣ ነገር ግን ያው እንግዲህ አንድ ሁለት ክንፍ ነው ያላት፣ አንዱን ነው መያዝና ማጥበቅ የምትችለው። ነገር ግን እሷ ከሁለቱም ላይ ካላረፍኩ ብላ ስትባዝን ነበረ፣ ስትባክን ነበር። ዛሬ ላይ ከሁለቱም ያጣ ሆና ይኸው እንግዲህ በጓደኛዋ በክፉ መካሪ በኤፍራታ አማካኝነት እንግዲህ ዛሬ እጇ ላይ ወድቃለታለች። ምክንያቱም ኤፍራታ በዚህ በኩል ለብሩክ ነግራለች፣ በዛ በኩል ደግሞ እንግዲህ ማለት ብሩክ ሞገስን አገኘዋለሁ ብላ ኤፍራታን ስላስቀየመቻት እንግዲህ ኤፍራታም ከዚህ በኋላ አንቺ እጅ ላይ ወድቀሻል በሚመስል መልኩ ኤፍራታ እኔ እኮ ሞገስ ፊት ነሳኝ፣ ከዚህ በኋላ አላገኘሽም አለኝ፣ ከዳኝ እያለች ስትዘረዝርላትም አረ እንደሱ ሊሆን አይችልም እያለች ታሾፍባታለች። በዚህ በኩል ደግሞ ብሩክን እኔ ማግኘት አልችልም፣ ከዚህ በኋላ እንዴት ነው አይኑን ላየው የምችለው፣ አይኑን እንደፈሪ ላየው የምችለው እና እባክሽን ፈርቻለሁ ትላታለች። እሷ ኤፍራታም ምንም አይፈጠርም እያለቻት ትመክራታለች ማለት ነው። አይ ምንም አይፈጠርም እሷ የልቧን ከሰራች በኋላ ምክንያቱም ብሩክን ነግራው ምንም እንዳላወቀች ሰምተዋል ወይ ትላታለች። እሷም ደግሞ አይ አልሰማም፣ ነገር ግን እኔ ድፍረት አጣው አይኑን የማይበት ትላለች። ምክንያቱም ሰው ከበደለ ሰዎችን ካስቀየመ ግፍ ከሰራ በኋላ እውነት ነው የሰውን አይን ቀና ብሎ ማየት ይከብዳል ማለት ነው። ማህሌትም እንደዚህ ነው የሆነችው። ታዲያ ሞገስን ለማግኘት እየተጣደፈ እየተሯሯጠ የሚሄደው ብሩክ እንግዲህ መጠጥ ቤት ያገኘውና መጠጥ ቤት እንግዲህ ምን ፈልጉ እንደሆነ በቃ ብሩኬ ብሎ ሊጠመጠምበት ሲል አንተ እኔን የምታቅፈኝ ብሎ በቡጢ መጥቶ ገፍትሮ እየጥለውና እንግዲህ እዚህ ላይ ያበቃል ማለት ነው። በቀጣይ እንግዲህ ብሩኬ ይህንን ሰው ሊገለው ይሆን? ይህ ሰው እንግዲህ ለልጄ መታከሚያ እገዛለሁ ያለውን ገንዘብ በመጨረሻ ሰዓትም የጠበቀውን ህልሙን ሊሳካለት ጫፍ በደረሰበት ቅጽበት እንግዲህ በስሜታዊነት ሰውየውን አንድ ነገር አድርጎታል። ነገር ግን እንግዲህ መጨረሻው ምን እንደሚሆን እንግዲህ ሰውየው ይቅርታ ሊጠይቀው ይችላል ብሩክን፣ ወይ ደግሞ በዚህ በእምቢተኝነቱ ጸንቶ ጥፋቱን ሁሉ ሳያምን ዝም ብሎ በዚሁ አፍሮ ተሸማቆ ሊቀር ይሆን? የማህሌት ጉዳይ ደግሞ ከዚህ በኋላ እንግዲህ ቤቱን አስይዛበታለች እንዳይሸጥ እንዳይለውጥ። ከዚህ በኋላ ምን ልታደርግ ይሆን? አብረን የምናየው ይሆናል። ሰላማችሁ ብዝት ይበልኝ። ቻናሉ subscribe ማድረግ አትርሱ። ገኒት ይሆን።